ይኖራል የሚል ነገር አብሮ ለማንሳት አንዱ እንግዲህ ይሄ ወዙ እንዲመነጭ ከሚያደርጉ ነገሮች አንዱ የሆርሞን ለውጦች ናቸው። ስለዚህ ይሄ ቴስቶስትሮን የወንድ ሆርሞን በሚኖርበት ጊዜ፣ የሴቶችም ሆርሞኖች እንደዚሁ በሚፈጠሩበት ጊዜ እነኚህ የበለጠ ወዝ የሚመነጭበትን ነገር እንዲኖር የማድረግ ሁኔታ አላቸው የበለጠ። በዛ ምክንያት ነው እንግዲህ ብጉር የሚፈጠረው ማለት ነው።
አሁንም ሌላ ጥያቄ እንቀበላለን። ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ሚስጥር ከጉዳብር።
እሺ፣ ይቀጥሉ ጥያቄውን።
ማዲያት አብዛኝ ጊዜ የሚፈጠረው ማለት ከውስጥ ችግር ነው።
ቴሌቪዥን ያጠፉ አልመሰለኝም። ቢያጠፉት የተሻለ ነው። በደንብ እንደማመጣለን። ይቀጥሉ ጥያቄውን። ሄሎ። ከጠያቂያችን ጋር የነበረን ነገር ተቋርጧል መሰለኝ፣ ግን ያነሱ ስለ ማዲያት ነው። ማዲያት የሚፈጠርበትን ምክንያት
ነው የጠየቁትና እሱን ማንሳት እንችላለን። ማዲያት ዋናው አንዱ ትልቁ መገለጫው ምክንያቱ ከውስጥ ችግር ጋርም በትንሹ የሚያያዝበት ነገር አለ። ነገር ግን ለምንድን ነው ከውስጥ ተያያዥነት አለ የምንለው? ለምሳሌ ከእርግዝና ጋራ፣ ከምንወስዳቸው ለወሊድ መከላከያም ከሚወሰዱ መድኃኒቶች ጋር እንደዚህ ተያያዥነት ስላለው ከውስጥም በመጠኑ ተያያዥነት አለው። ነገር ግን ስንመለከት ደግሞ ማዲያት ወንዶችም ላይ ሴቶችም ላይ ነው የሚከሰተው፣ ሴቶች ላይ ብቻ አይደለም። ስለዚህ ዋናው ብዙ ጊዜ ማዲያት የሚከሰትበት ትልቁ ምክንያት የፀሐይ መጋለጥ ነው። ለፀሐይ ብዙ ጊዜ በምንጋለጥበት ጊዜ ማዲያት የመፈጠር ነገር ይኖረዋል። አንዳንድ ጊዜ ደግሞ ከማዲያትም ከፀሐይ በተጨማሪ ደግሞ በተለይም ደግሞ ፀሐይን ስናነሳ ለምሳሌ አዲስ አበባ ከምድር በላይ ያለው ከፍታ ከ2200 እንደዚህ ወደ ላይ በጣም የሚሄድ ነገር ነው። እንግዲህ የከተማይቱን የተለያየ ቦታ ስናይና በእንደዚህ አይነት ሁኔታ ከፍ ባለ የመሬት አቀማመጥ ላይ ባላቸው ላይ ፀሐይ የበለጠ ኃይለኛ ትሆናለች። በተለይም ደግሞ በቀኑ አጋማሽ ላይ ከ5 ሰዓት እስከ
ቀትር የሚባለው አካባቢ ማለት ነው።
ቀትር የሚባለው ጊዜ ላይ በጣም ፀሐይ ሰውነታችንን ይጎዳዋል። ፊታችንንም ሌላውን አካላችንንም የሚጎዳበት ሁኔታ አለና እንግዲህ አንዳንዶቹ ምክንያቶች እነኚህ ሲሆኑ መድኃኒቶችም አሉ። አንዳንድ መድኃኒቶች የምንወስዳቸው እንዲህ አይነት ከወሊድ መከላከያ በተጨማሪ እንዲህ አይነት ነገሮችን የሚፈጥሩበት ሁኔታም አለ።
መልካም። አሁንም ጥያቄ እንቀበል። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
እስኪ ጥያቄውን ይቀጥሉ።
ማለት እኔ ነጋዴ ነኝ እና ጉንጭና ጉንጬ ላይ ነው ማዲያት የወጣብኝ። ማለት ይቀላል፣ አንዳንዴ እንደመጥቆር ምናምን ነገር ይላል እና ሕክምና ተከታትዬ ነበረ። የሆነ የተቀመመ መድኃኒት ምናምን ነገር ነበር የተሰጠኝ። ጭራሽ እሱ እንደ ላብ ነገር ምናምን እንትን ብሎብኝ እየቀላ ያልበኛል። በዛ ላይ ደግሞ ጠቃጠቆ ከጉንጬ በታች እንደዚህ ጠቃጠቆ ወደ አፌ አካባቢ ላይ አወጣብኝ ጭራሽ። እና መፍትሄውን ብትነግሩኝ። ሕክምናው ለውጥ የለውም። መድኃኒት ተሰጥቶኝ ነበር፣ የተቀመመ እንደ የሆነ መድኃኒት አለ ከሳሙናው ጋር ማለት ነው።
እንግዲህ ከዚህ ጋራ እኔም ደግሞ ጠያቂውን የምጠይቀው ነገር ይኖረኛል። እርሶስ የፀሐይስ መከላከያ ይጠቀማሉ ወይስ መድኃኒት ብቻ ነው የሚጠቀሙት?
መድኃኒቱን ብቻ ነው የምጠቀመው። አንድ ጊዜ ታክሜ sunscreen ተጠቀሚ ተብዬ ነበረ እና ወደ ፀሐይ ስወጣ እሱን ጀምሬው ነበረ። ጭራሽ ተቀየረ ፊቴ፣ ጉንጭና ጉንጬ እየቀላ ምናምን እየተላላጠ ሲመጣ እሱን አቋረጥኩት። ሌላ ተጠቅሜ አላውቅም፣ አልተጠቀምኩም እንደውም።
አዎ እንግዲህ ዋናውን
እናመሰግናለን። እናሰናብታቸው። በቴሌቪዥን ይከታተሉን።
እሺ እንግዲህ ትልቁ የፀሐይ ነገር ዋና ነው እስካልን ድረስ ፀሐይም ሲወጡ ፊታቸው ይቀላል። የግድ የፀሐይ መከላከል የሕክምናው 50-60% የሚይዝ ነገር ነው የሚሆነው። አንዳንድ ጊዜ በደንብ አድርገው እኛ የምንለውን የምንሰጠውን ምክር ስራ ላይ የሚያውሉ ታካሚዎች በፀሐይ መከላከያ ብቻ ብዙ ጊዜ ለውጥ የሚያደርጉ ሰዎች እንኳን አሉ። ብቻ በፀሐይ መከላከያ ብቻ። አሁን ከሚነግሩኝ እኚህ ጠያቂያችን ይቀላል ፊታቸው፣ ሽፍታ አውጥተዋል፣ እንደዚህ እንደዚህና ዋናው አሁን አንዳንዱ ከሚነግሩን ነገር የሚገባኝ የመድኃኒቶቹ ተጓዳኝ ችግርም አለ። አንዳንድ ጊዜ እኛ ለምሳሌ ለ2 ሳምንት መድኃኒት ተጠቀሙ ብሎ ሐኪሙ ቢሰጥ አንዳንድ ጊዜ ትንሽ ለውጥ ያመጣ ከመሰለው ተጠቃሚው ዝም ብሎ የሚቀጥልበት ሁኔታ ሁሉ አለ። ስለዚህ የግድ ይሄ መድኃኒት ነው። መድኃኒት እስከሆነ ድረስ ደግሞ ምክር መስማት አስፈላጊ ነው። ክትትል ደግሞ አስፈላጊ ነው። ፀሐይ መከላከያው አሁን እሳቸው ያቀለዋል፣ እንደዚህ ፊቴን ይቀይረዋል አሉ። እንዳሉትም ነው። ብዙ አይነት ፀሐይ መከላከያዎች አሉ። ቅድም የገለጥነው አይነት አሁን እሳቸው ፊታቸው ወዛማ ነው። ስለዚህ ሲቀቡት ብዙ ደስ የሚል ስሜት አይሰማቸውም። ስለዚህ ለእሳቸው አሁን የሚያስፈልገው ለወዛማ ፊት የሚሆን ደረቅ የሚያደርግ አይነት ፀሐይ መከላከያ መጠቀም ነው ያለባቸው። ስለዚህ ሂደው ተመልሰው እንደገና ከጤና ባለሙያው ጋራ ከራስዎ ቆዳ ሐኪም ጋራ ቢወያዩ እርግጠኛ ነኝ የሚቀይረው ነገር፣ የሚስተካከል ነገር እና የተሻለ ውጤት የሚመጣበትን ከሐኪሞ ጋር እርሶም ይፈጥራሉ። ነገር ግን ዋና ዋና የምመክረው እኛ ከሰጠነው 50%ቱንም አልፈጸሙም፣ ፀሐይ መከላከያ አልተጠቀሙም። ፀሐይ መከላከያ ሳይጠቀሙ ደግሞ ብዙ ለውጥ መጠበቅ አንችልም።
አሁንም ሌላ ጥያቄ እንቀበል። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ቤቱ።
ሄሎ። አዎ፣ ጤናው ቤት ሆነ ይቀጥሉ።
እንትን ብጉንጅ ማነው ብጉር ይወጣና ከጎኑ ደግሞ ብጉንጅ ይወጣብኛል እና ይሄ መድኃኒቱ ደግሞ ሊያጠፋው አልቻለም። በሳሙና ተጠቀም ነበር፣ ሊያጠፋው አልቻለም። እና ምን እንትን ትሰጡኛለች?
ተጨማሪ ጥያቄ ይኖራል ዶክተር? እንደው እንዲብራራ የሚፈለግ ጥያቄ ካለ ይችላሉ።
አዎ፣ እንግዲህ ምንድነው ያው ጸጉር አካባቢ ያሉ ችግሮች ናቸው ሁለቱም። የሚዋጥ መድኃኒት የተጠቀሙበት ሁኔታ አለ ወይስ ሳሙና ብቻ ነው የተጠቀሙት?
ሳሙና ብቻ ነው።
እሺ።
እሺ፣ እናመሰግናለን። ምላሽ ይሰጥበታል፣ ይከታተሉ።
እንግዲህ ይሄ የብጉርም ሆነ ብጉንጅ አንድ ያቅድም ስዕሉ ላይ ስናይ የነበረው የ pilosebaceous apparatus ጋር ነው የሚፈጠረው፣ ጸጉሩ ጋር ቀዳዳው ጋር ነው የሚፈጠረው። እና አሁን ይሄ ከወዛማነትም አልፎ ባክቴሪያ አለ እዛ እና ይሄ ባክቴሪያው እዛ አካባቢ ቁስለት ፈጥሯል እና ይሄንን ሳሙናው ሊከላከል የሚችለው ወዛማ ለሆነው ነገር ብቻ ነው። ነገር ግን አሁን ከዛ አልፎ ተርፎ ይሄ ደግሞ ባክቴሪያን ያካተተ ነው። ስለዚህ ለባክቴሪያው ቀጥታ የሚሆኑ መድኃኒቶች የግድ የግድ ያስፈልጋሉ። ይሄ አንቲባዮቲክ የምንለው ጸረ ምንድነው?
ጸረ ተህዋስ።
ጸረ ተህዋስ። ይሄ ጸረ ተህዋስ በቅባት መልክም በክኒን መልክም ይኖራል እና ይሄ እንደውም እኛ አሁን የአሁኑ ጠያቂያችን የአጭር ጊዜ ሕክምናም አይደለም የሚያስፈልጋቸው፣ የረጅም ጊዜ የሚዋጥም የሚቀባም፣ ከ2 ሳምንት ያላነሰ የሚዋጥ፣ ከወርና 2 ወር የሚፈጅ ደግሞ የሚቀባ ቅባት ያስፈልጋቸዋል። ስለዚህ በቂ ሕክምና ስላላደረጉ ጤና ባለሙያ ጋር ይሄዱ ብዬ ነው ሀሳብ የምሰጠው።
ሌላው ከዚሁ ከብጉር ጋር በተያያዘ ሊያባብሱ የሚችሉ ነገሮች እንዳሉ ይነገራል። እንደው ያባብሱታል ተብሎ የሚታሰቡትን ነገሮች መዘርዘር ቢቻልና።
አዎ ይቻላል። ለምሳሌ አንዱ በባህል ከምናደርጋቸው ነገሮች አሉ። ባህል ለምሳሌ ምንድን ነው እንደሚመስለኝ ይሄ ባህል የመጣው የኛ አየር በጣም ደረቅ ነው፣ humidity የለውም፣ እንትን የለውም፣ ውሃ አዘል አይደለም። ስለዚህ ቆዳ ይደርቃል። በዛ ምክንያት የተለመደ ነገር ነው። ሁሉ ሰው ወዛማ ይሁን ደረቅ ይሁን ቫዝሊን የመቀባት ባህል አለ። ወንዶችም ሴቶችም በቃ ለቆዳ ችግር መጣ ከተባለ ሁሉም ሰው ቫዝሊን ተቀባ ነው የሚባለው። እና ለምሳሌ እንደዚህ አይነት ነገሮች የብጉርን የማባባስ ነገር ይኖርባቸዋል። ወዛማ ከሆነ ምንም ምክንያት የለውም። በቃ ምክንያታዊ መሆን አለበት። የምናረገው ነገር፣ የምንናገረው ነገር ሁሉ ምክንያታዊ ሊሆን ይገባል። ስለዚህ አሁን ቫዝሊን መቀባት ለምሳሌ ሊያብስ ከሚችሉ ነገሮች ብጉርን አንዱ ነው።
ሌሎቹን ከአንድ ጥያቄ በኋላ እናያቸው የሚያባብሱትን። ሄሎ ሄሎ፣ ጤና ይስጥልን።
ሄሎ፣ አብሮ ይስጥልን።
መቀጠል ይችላሉ ጥያቄውን።
ጥያቄ ፊቴ ማለት ነው ጉንጬና ጉንጬ ላይ የሆነ ጠቆር ያለን እንደ ማዲያት የመሰለ ነገር ይወጣብኛል እና የወሊድ መቆጣጠሪያ ምንም አይነት የወሊድ መቆጣጠሪያ አልጠቀምም። ፀሐይም በብዛት አይመታኝም እና ዶክተር ጋር አልሄድኩም። ያው አሁን በቅርብ ጊዜ ስለሆነ የጀመረኝ ለመሄድ አስቤያለሁ እና ማድረግ የሚገባኝ ጥንቃቄና ሊያስተካክልልኝ የሚችለው ካለ ቅድሚያ የምጠቀመውን ነገር ዶክተሩን ለመጠየቅ ነበር። እንደገና ሌላ የ3 አመት ልጅ ህፃን ልጅ አለችኝ። እሷ ደግሞ በብዛት ሁልጊዜ እንደ ውጪ ነገር ይወጣባታል አመቱን በሙሉ ማለት ነው። የሆነ ቫዝሊን ስትቀባ ይተዋታል እና አንድ ቀን ራሱ ከተወችው የሆነ የመፍረክረክ ነገር ስሜት አለ።
እሺ፣ የጠያቂያችንን ጥያቄ ብቻ ብናየው ጥሩ ነው። የህፃን ልጅን ትንሽ ካነሳነው ርዕስ ጋር የሚሄድ አልመሰለኝም። ምናልባት የመጀመሪያውን ጥያቄ ብቻ ብናየው ጥሩ ነው። እናመሰግናለን ስለደወሉልን። ይከታተሉን።
እሺ፣ ማዲያት ያላቸው ናቸው የጠየቁን። ዋናው አሁን ፀሐይ አንወጣም ብለን ነው ብዙዎቻችን የምናስበው። ነገር ግን የምንኖርበት ሀገር የኛ ሀገር በጣም ፀሐይ አለ። 13 ወር ፀሐይ ብለን የምንመካበት ፀሐይ ነው ያለው እና ምንም እንኳን ስራ እንኳን የሚሄዱ ባይሆኑ ቤት ውስጥ እንኳን ቁጭ ብሎ ስራ ሲሰራ፣ እንግዳ ሲመጣ ሲቀበሉ፣ ሲወጣ ሲገባ ፀሐይ የማያገኘው ሰው በእኛ ሀገር አይኖርም። ስለዚህ አንድ ምክር የምሰጠው እኔ ዋና አንዱን መከላከል የሚቻለው ፀሐይን ስለሆነ ፀሐይን መከላከል ጃንጥላ፣ ጥላ እንደዚህ እንደዚህ እየያዙ መከላከል ይቻላል። እንደ ኪሳቸው ሁኔታ ደግሞ ፀሐይ መከላከያ ቅባትም መጠቀም የሚችሉበት ሁኔታ መፈጠር አለበት። እኔ እንደኔ እንደውም የምመክራቸው መጀመሪያ አንድ 2 ወር ያህል የፀሐይ መከላከያ መጠቀም ቢቻል፣ አንድ 2 ወር ያህል የፀሐይ መከላከያ ተጠቅሞ 2 ወር በዛ 2 ወር 3 ወር በዛ እምቢ ካለ እኛ ጋር መምጣት ይችላሉ። ፀሐይ መከላከያ ሲጠቀሙ የፀሐይ መከላከያ አቅም አለው መድኃኒት እነኛ ደረጃ አለው እና sun protection factor ተብሎ ይጻፋል እዛ ላይ እና ከ30 ጀምሮ ያለው በጣም ጥሩ ነው፣ ይኖራሉ ብዙ ቦታዎች ላይ።
ደረጃ አላቸው።
ስለዚህ ያንን ገዝቶ ተጠቅሞ አንድ 2 ወር 3 ወር አይን ጋር እንዳይገባ በጥንቃቄ ሌላው ፊታችን ላይ ተጠቅሞ፣ እርግጠኛ ነኝ የፋርማሲ ባለሙያዎችም ስለዚህ ምክር ይሰጣሉ። ይህን ተጠቅሞ እምቢ ካለ እንግዲህ አካባቢያቸው ያለ ጤና ባለሙያ የቆዳ ሐኪም ጋር መሄድ ይችላሉ።
በጣም ጥሩ። ቀደም ሲል ከብጉር ጋር በተያያዘ ሊያባብሱ የሚችሉ ነጥቦች የተነሱ ነበር። አንደኛው ቫዝሊን ነው። በተለይ እነዚህ መቀባት ሊያባብስ እንደሚችል ገልጸውልናል። እንደው በእጅ መነካካት፣ ማፍረጥ የሚባል ነገርም አለ።
ልክ ነው።
ሌሎችም ነገሮች መጠቀም፣ በሐኪም ያልታዘዙ መጠቀም ከሚያባብሱት ውስጥ ማስገባት ይቻላል።
አዎ፣ በጣም ይቻላል። ለምሳሌ ሁልጊዜ ዝም ብሎ ማፍረጥ መነካካት የሚወዱ ሰዎች አሉ። ለምሳሌ ብስል ብሎ መግሉ የሚታይ ከሆነ ንጹህ መርፌ sterile የሆነ ገዝቶ ማፍረጥ ይቻላል፣ አስፈላጊ በጣም ከሆነ። አለበለዚያ ግን ይሄ ዝም ብሎ መነካካት ማፍረጥ የበለጠ ጉዳት ያመጣል። ይጠቁራል፣ አካባቢው ይጠቁራል እና እንደገናም ደግሞ ጠባሳ የሚመጣበትም ሁኔታ አለ። ከዛ በተጨማሪ እንግዲህ ምናልባት ሙቅ ውሃ ምናምን አድርጎ ፊት ላይ ይዞ እንደዛ የሚሰማውንም ስሜት ማሻሻል ይቻላል። ሌላ ከሚያብሱ ነገሮች አንዱ መድኃኒቶች ናቸው። በጣም ብዙውን ጊዜ ብጉር የያዛቸውን ሰዎች ምክር ይሰጣል። ከሚነገረን ሰው ሲመጣም የሚነግረን ለምሳሌ ቤትኖቬት ተጠቀሙ የሚባል አለ፣ ደርሞቬት፣ እነኚህ በጣም ከባድ መድኃኒቶች ናቸው። ኮርቲዞን ቅባቶች ናቸው። ቅድም ከተነጋገርናቸው ከሆርሞኖች አንዱ ናቸው። በእርግጥ በጊዜያዊነት ከባድ የሆነ ቶሎ ለውጥ ሊያመጡ ይችላሉ። ነገር ግን እንዳውም እነኚህ መድኃኒቶች በራሳቸው ብጉርን የማባባስና የመፍጠር ሁሉ ስላላቸው ለብጉር አይመከርም፣ አይጠቅምም። ከዛ በተጨማሪ ደግሞ አንዳንድ ምንነታቸውንም እኛም ማናውቃቸው እየተዘጋጁ ከአንዱ አንዱ በራሱ እንደውም።